ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ይህ ትምህርት ቤቴ የተሰኘ መሰናዳችን ሲሆን በትምህርት ቤቴ የትምህርት ቤቱ ታሪክ፣ የአንጋፋ መምህራን ልምድና ተሞክሮ እንዲሁም የተማሪዎችን የትምህርት ቤት ትዝታ የምንዳስስበት ዝግጅታችን ነው። የዛሬው የትምህርት ቤቴ ዝግጅት ከ1964 ዓ.ም. ጀምሮ በየኔታ ጥበቡ እና በየኔታ ሰማነህ ተገኝ ቄስ ትምህርት ቤት ሆኖ ሲያገለግል ቆይቷል። ከ11 ዓመታት በኋላ በወረዳ 16 ቀበሌ 09 አስተዳደር ስር ሆኖ ከ0 እስከ ሶስተኛ ክፍል ተማሪዎችን ተቀብሎ ማስተማር ቀጠለ። በወቅቱ ከ500 እስከ 600 ልጆችን ተቀብሎ ሲያስተምር በአንድ ክፍል ውስጥ ደግሞ ከ100 እስከ 180 ተማሪዎች ይማሩ ነበር። በወር 1 ብር ከ50 ሳንቲም ይከፍሉም ነበር። የመምህራኑ ብዛት ሶስት ብቻ ሲሆን ትምህርት ቤቱም ቀበሌ 09 ትምህርት ቤት ተብሎ ይጠራ ነበር። ከ1983 ዓመተ ምህረት ጀምሮ ወደ ሕዝብ ትምህርት ቤትነት ተቀይሮ አድዋ በር የሚል ስያሜ በማግኘት የመማር ማስተማር ስራውን በአምስት መምህራን ቀጥሏል። ከ2009 ዓመተ ምህረት ጀምሮ ደግሞ ወደ መንግስት ተቋምነት ተቀይሮ ለአካባቢው ማህበረሰብ ልጆች የማስተማር አገልግሎት እየሰጠ ይገኛል። ይህ ትምህርት ቤት አድዋ በር የመጀመሪያ ደረጃና አጸደ ሕፃናት ትምህርት ቤት ነው። በዛሬው የትምህርት ቤቴ ዝግጅት በአድዋ በር ቆይታ እናደርጋለን። አብራችሁን ቆዩ።
ተማር ልጄ፣ ተማር ልጄ።
ጤና ይስጥልን። እግዚአብሔር ይመስገን። ወደ አድዋ በር እንኳን በሰላም መጣ።
እንኳን በሰላም ቆየኝ። እንዴት ነው?
እግዚአብሔር ይመስገን።
ማስተማር፣ መማር፣ ትምህርት?
ሁሉም ሰላም ነው። ሁሉም ሰላም ጥሩ ነው።
በጣም ጥሩ። ጋሽ ጀቤሳ የትምህርት ቤቱ ርዕሰ መምህር ኖት።
አዎ።
ወደዚህ ትምህርት ቤት መቼ መጡ?
እኔ ወደዚህ ትምህርት ቤት የመጣሁት በ2013 መስከረም 1 ጀምሮ እዚህ ትምህርት ቤት ነው ያለሁት።
በርዕሰ መምህርነት።
አዎ።
እርስዎ ከመምጣቱ በፊት ትምህርት ቤቱ ምን ይመስል ነበር?
እንግዲህ እኔ ሳልመጣ በፊት አሁን የምናያቸው እነዚህ አዳራሾች ዙሪያችን ላይ ምንም የለም። ተማሪ ቁጥር ብዛትም ወደ 403 አካባቢ መደበኛ ከ1 እስከ 8 ላይ ነበሩ። KG ላይ ወደ 170 አካባቢ ተማሪ አለ። አሁን ባለው ሁኔታ ግን የተማሪ ቁጥር በጣም ጨምሯል። ከ1 እስከ 8 ስምንት ክፍል ብቻ ነው ያለው። እኔ ሲመጣ እቺ ቤት ሁለት ቦታ ላይ ተከፍላ ግማሿ የ record ክፍል ነች፣ ግማሹ ደግሞ የርዕሰ መምህር ቢሮ ነበር። ይሄ ከዛ በኋላ ነው ይሄንን መሀሉን አፍርሰን አንድ አድርገን አንድ ቢሮ ያደረግነው። ውጭ ያለውን ዞረን ልናሳያቸው እንችላለን። ነገር ግን ካለው አምና በነበረው የተማሪ ይዘት አኳያ 404 ተማሪ፣ 405 አካባቢ ይመስለኛል። ከነዚህ ተማሪዎች መካከል ስምንተኛ ክፍል ወደ 52 ተማሪዎች ናቸው። አምና ሙሉ በሙሉ 100% ተማሪዎቹ አልፏል። የስምንተኛ ክፍል ተማሪዎች በመደበኛ ላይም ያን ያህል እንትን ያለ የለም። ከኮቪድ ጋር ብዙ ጭንቅንቅ ነበረ በወቅቱ፣ የኮቪድም ጊዜ ስለነበረ የኮቪድን ፕሮቶኮል ተግባራዊ ለማድረግ በጣም ከፍተኛ ችግር ነበር። የተለያዩ ድርጅቶችን እነዚህን ነገሮች እገዛ አድርጎልን የተሻለ ነገር ለማድረግ ሞክረናል። በተለይ እነሆ ፍቅር የሚባል ድርጅት ቀደም ሲል በምገባ ላይ ነበር የሚሰራው። ወደ 200 ምናምን ተማሪዎችን ይመግብ ነበር። ከምገባ መንግስት የያዘው ተግባር ላይ እንደገና ሌላ ጣልቃ ገብ አያስፈልግም ብለን ምገባ እንዲወጣና በተማሪዎች ግብአት ዙሪያ ላይ እንዲሰራ አቅጣጫ ተግባብተን ወደዛ ገባን። አቅደን መሰራት የሚገባቸውን ነገሮች ብዙ ነገር ተሰርቷል። ያንን ግቢውን በምናይበት ወቅት በእነሱ የተሰሩትን ስራዎች ብናይ መልካም ነው። ያ ብቻ አይደለም። እነሆ ፍቅር ሌሎች በጎ አድራጎት ድርጅቶችን በማስተባበር በግቢ ውስጥ የሚገኙ ወደ 870 ተማሪ አካባቢ የሕክምና ሙሉ ሕክምና ምርመራ እንዲደረግ ተደርጎ ችግር ያለባቸውን ተማሪዎች በአይን የማየት፣ የመስማት፣ የአካል ጉድለት ችግሮች ያለባቸው በቀላሉ ሊስተካከሉ የሚችሉትን ወደ ሌሎች ሆስፒታሎች በመውሰድ ተማሪዎቹ አሁን እየተረዱ ነው ያሉት። የአይን ችግር ያለባቸውን መነጽር በማዘዝ ከቅዱስ ጴጥሮስ ጋር agreement አላቸው። በነፃ ይመረመራሉ ተማሪዎች እዛ ሄደው። ጠቅላላ ግን የተመረመረው ተማሪ ግን ጠቅላላ ግቢ ውስጥ የሚገኘው ተማሪ ነው። እነዚህ በወቅቱ ወደ 68 ሰው ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ተኩል ድረስ እዚህ ግቢ ውስጥ አጠቃላይ ምርመራ ሲያደርጉ ነበር። ላብራቶሪ ነበር። የ eye case፣ የአይን case የሚያዩበት፣ ላብራቶሪ የሚያዩበት፣ የተለያዩ ነገሮችን የሚያዩበት ማዕከል መስርተን በዘመቻ መልክ ነው ለሁለት ጊዜ ሁለት ዙር፣ አንደኛው ዙር 400 ተማሪ፣ ሁለተኛው ዙር 500 ተማሪ ነው የታየው። እና በዚህ
ሕክምና ምርመራ ለማካሄድ የእርስዎ አስተዋጽኦ ከፍተኛ እንደሆነ ሰምቻለሁ። ምን አደረጉ?
እንግዲህ እዛ ቦታ ላይ ማስተባበር ነው ትልቁ ነገር። እንችላለን በምለው ነገር መንገዱን ያጡ ሰዎች አሉ፣ መርዳት የሚፈልጉ መንገዱን ያጡ፣ እነዚያን ለማገናኘት ነው የኔ አስተዋጽኦ። እነሆ ፍቅር ቀደም ሲል ያው እንደነገርኩ ምገባ ላይ ነበረ። ከምገባ ውጡና ሌሎች መንግስት ያልደረሰባቸውን እርዳታ ብታደርጉ ይሻላል በሚል መልኩ ከምገባ አይተም ወጣና ድጋፍ የማድረግ እንትን ማመጣ የኮቪድ መከላከያን ለተማሪ ጭምር ሳኒታይዘር የመሳሰሉትን ነገሮች መስከረም ላይ እንዲገዛ ተደረገ። እኛ ያልደረስንበትን ወደ 231 ሺህ በላይ ገንዘብ በማውጣት ይህንን ቤተ መጻሕፍት ተማሪዎች የሚፈልጉት ቤተ መጻሕፍትም ጭምር ነው። ቤተ መጻሕፍት የለውም፣ ICT ክፍል የለውም፣ ላቦራቶሪ ክፍል ጭቃ ነው። አሁን ታያላችሁ ከየት ወዴት እንደመጣ። አሁን እሱን ላስተካክለናል፣ ወንበሩን አሟልተናል። የመመገቢያ አዳራሽ ላይ ግብአቶች ያስፈልጋሉ። እነዛ ግብአቶች ከሌሎች ትምህርት ቤቶች በተለየ መልኩ ለማሟላት ጥረት አድርገናል። የትም ቦታ ላይ አታገኙም። አሁን ይህን ደግሞ ያደረግነው ሌሎች አካላትንም ደብዳቤ በመጻጻፍ ከአዲስ አበባ ቴክኖሎጂ ዩኒቨርሲቲ ጋር በመጻጻፍ ወደ 58 ጠረጴዛ፣ የመመገቢያ ጠረጴዛዎች፣ ስድስት ላፕቶፕ፣ ሁለት ኮምፒውተር፣ ስምንት ቁም ማነው ስድስት ቁም ሳጥን እነዚህን የመሳሰሉትን ነገሮች ለማሟላት እንትን አድርገናል።
ከተማሪም አልፈው ወላጆች ጋርም ምርመራው ሄዷል አይደለ?
ወላጅም
ምን ተደረገ? ለምን አስፈለገ?
እንግዲህ ዋናው ነገር አንደኛ ትምህርት ስራ በአንድ አቅጣጫ ብቻ የምናሟላው አይደለም። ሁለንተናዊ ዳሰሳ የመቀጨጫ አይነት ባህሪ ሊኖረው ይችላል። እድሜው እዛ ጋ ነው። ተማሪው ደግሞ የሚመስለው physically ምን ይመስላል? የተለያየ በሽታዎችን ይዘው ደግሞ የማይናገሩ አካላት አሉ። እነዚህን ነገሮች ለማሳወቅ ጭምር ነው። ለመጀመሪያ ወላጆች ችግር እንዳያመጡብን ደብዳቤ ጽፈን ነው ለወላጅ የምርመራውን አይነት ዝርዝሩን አወጣን። እነዚህ ዙሪያ ላይ ልጆችዎን ልጅዎን ለማሳከም ፍቃደኛ ከሆኑ በዚህ ቀን ይገኙ የሚል ደብዳቤ ላክን። ፍቃደኛ የሆነ ቤተሰብ ይዞ መጣ። የመጀመሪያው ላይ ትንሽ tolerate ወላጅ ትንሽ challenge ነበር። የሚሰጠውን መልስ ጥሩ አልነበረም። ራሳችሁ መታችሁ ነው የምታስመረምሩት እናንተ ባላችሁበት ቦታ በሚል መልኩ ወላጅ ጥሪ ያደረግን። አብዛኛው ወላጅ መጣ፣ አስመርምሮ ሄደ። የሁለተኛ ዙር ላይ ቦታውም አልበቃም። ይሄ ልምድ ወደ ሌላ ትምህርት ቤት ብሄድ እኔ ደስታውን አልችልም።
በእርግጥ ያን ሁሉ ሰው እናገኛለን። It's exceptional። ወደ 68 የጤና ባለሙያ ነው እዚህ ግቢ ውስጥ የዋለው። ከነዚህ መካከል ወደ 54ቱ ዶክተሮች ናቸው። Specialized ያደረጉ ዶክተሮች ናቸው። ጊዜያቸውን ሰውተው አንድ ላቦራቶሪ ላይ በምን ያህል እንደሚሰሩ እናውቃለን ለተወሰነች ሰዓት። እዚህ ግቢ ውስጥ ግን ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ተኩል ድረስ እዚህ ግቢ ነበር። መስተንግዶው ምኑ ምኑን እነሆ ፍቅር ነው የቻለው። የርብርብ ስራ ነው። እነዚህን ሰዎች ደግሞ ፈልጎ ከማምጣት አኳያ ጊቭ ኢትዮጵያ የሚባለው ይሄ ድርጅት ነው አስተባብሮ በጎ አድራጊ አካላትን አፈላልጎ ማቴሪያሎቹን ለግብአት ለምርመራ የሚጠቀሙበትን ግብአት ከማጓጓዝ፣ ከመትከል፣ ክፍል ከመለየት አኳያ ጊቭ ኢትዮጵያ የሚለው ነው እንትኑን ያደረገውና በዚህ አይነት መልኩ ብዙ ነገር ተሰርቷል። ነገር ግን ወላጅ አካባቢ አሁንም እኔ በዚህ አጋጣሚ ለማስተላለፍ የምፈልገው ወስዳችሁ ሌላ ቦታ refer ተብሎ ወስዳችሁ ቅዱስ ጴጥሮስ ወደ እንጦጦ አካባቢ ነው። እዛ ድረስ እንኳን ለመውሰድ ፈቃደኛ ያልሆኑ ወላጆች አሉ። ልጆቻቸው የገዛ ልጆቻቸውን ወስዶ ለማስመርመር ወገቤን ምኔን ምኔን የሚሉ ሰዎች አሉ። ይሄ ነገር መቅረት መቻል አለበት። ለነሱ ነው መስዋዕት እየሆን ያለ ነው። ለነሱ ነው የምንሰራው። ስለዚህ በተቻለ መጠን ይሄ ነገር ወደ ሌሎች ትምህርት ቤቶችም ያን ያህል ዶክተር እዚህ ቦታ ላይ ማሰለፍ ባይቻል የተወሰነ ዶክተር ይዘን በቋሚነት እነዚህ የአእምሮ ዘገምተኝነት ያላቸው፣ ልዩ ፍላጎት ያላቸው ተማሪዎችን በቀላሉ መመለስ የሚችሉ አካል ጉድለቶችን አግኝተናል። እዚህ ግቢ ውስጥ እጇ እንደዚህ የታጠፈ ልጅ አሁን እየታሸች ነው። ምኒልክ እጇ እየተቃና ነው ያለው። ማስረጃነት አሁኑ ልጅቷን ማግኘት እንችላለን። እና እንደዚህ አይነት እንትኖች አሉ እና ይሄ ተቋም እንደ አንድ እርዳታ አድራጊ ሳይሆን ሌሎቹንም በማስተማሪያ በአርአያነትም የሚጠቀስ ስራ ነው እየሰራ ያለው። እነሆ ፍቅር ያን ሁሉ አድርጓል። ሌሎች ሌሎች ግቢው እድለኛ ነው ይሄ ነገር ይመስለኛል። በመንግስት በኩል የተረሳ ቤት ነው። ከአንደኛ እስከ ስምንተኛ ክፍል ground ብቻ ይዞ መሬት ላይ ያለ አዲስ አበባ ውስጥ በአሁኑ ሰዓት የለም። ተማሪ ቁጥር ብዛትን ተንተርሶ ነው ክፍል እንዳይጨመር እንትን የተደረገው። አሁን እግዚአብሔር ይመስገን ሁለቱም አዳራሽ ተሰራ። ያኛውን ለሌላ ተግባር ተጠቀም፣ ይሄኛው መመገቢያ አዳራሽ ሄዳችሁ ያለውን ግብአት ደግሞ እንዴት ተሟላ የምለውን ማየት እንችላለን።
ተማር ልጄ፣ ተማር ልጄ።
Class የነበሩት እነዚህ መደዳዎች ናቸው። ከአንድ እስከ ሶስተኛ ክፍል የነበረው class ይሄ ነው።
ቄስ ትምህርት ቤቱም እዚህ ነበረ።
ቄስ ትምህርት ቤቱም 11 ዓመት ሙሉ በቄስ ትምህርት ቤት ነበር የምተዳደረው። በ1976 ወደ ቀበሌ ስር ገባ። ይሄ ቤት በብዙ መንገድ ላይ ነው ያለፈው። ቄስ ነበረ ለ11 ዓመት። የተወሰነ ጊዜ ደግሞ እስከ 80 ምናምን ድረስ የቀበሌ ትምህርት ቤት ተብሎ ነው፣ የ09 ቀበሌ ትምህርት ቤት ተብሎ ነው የሚጠራው። እዚህ ዙሪያ ላይ ነው በቃ እቺ ነች መጫወቻቸውም ምናቸውም 500 ተማሪ ይዘው እቺ ነች ዙሪያው። እቺ ክፍል ነበረች። ይሄ መማሪያ ክፍል ነበር። ጭቃ ቤት ነው። እችኛዋም class ነበረች። እነዚህ በሙሉ class ኦች ናቸው። አሁን ቅርብ ጊዜ ግን እችኛዋ ላቦራቶሪ አድርጎ ይጠቀሙባት ነበር። ይሄ አፈር ነው ልባርክ፣ ውሃ በዚሁ ትወጣለች። አሁን የተማሪዎች ፓርላማ አድርገን ውስጡ ፈርሷል።
ውስጡ የፈረሰ ነው።
የፈረሰ ነው። Still ነው ምንም ማድረግ ስላል ጥገና የሚፈልግ ነው። Look፣ ይሄንን ቤት ውስጥ ነበረ።
ቄስ ትምህርት ቤት
በነበረበት ሰዓት የተሰራ ነው።
ይሄ ማለት የዛሬ ስንት ዓመት ማለት ነው?
የዛሬ 50 50 ዓመት ቄስ ትምህርት ቤት የነበረ ነው።
50 ዓመት።
ትምህርት ቤቱ በ1964 በሁለት ቄሶች ነው ተቋቋመ ይላል። እነዚህ የቄስ ትምህርት ቤት ሀሁ የሚያስቆጥሩት ማለት ነው። ከዛ በኋላ ለ11 ዓመት በ1975 ዓመተ ምህረት ቀበሌው እንትኑን ይጠቀልላል። በሚጠቀልልበት ጊዜ አንደኛው የኔታ ጥበቡ የሚባሉት አልፈልግም ቀበሌ ስር ከገባ ብሎ ጥሎ ይሄዳሉ። ሁለተኛው አቶ ማነው የኔታ ሰማን ተገኝ እዚሁ ተቀጥሮ ቅጥር ሆኖ ይቀጥላሉ። ከእሳቸው ጋር ሁለት መምህር ይጨመርላቸውና ከአንድ ከዜሮ ክፍል እስከ ሶስተኛ ክፍል ይከፈታል። ተማሪው ቀስ በቀስ እየጨመረ ሲሄድ አጥር የለውም። እዚህ ዙሪያ ላይ በእንጨት ማነው በሽቦ የተወሰነች አለች። ከታች በኩል ነዋሪዎች አሉበት። ከዚህ ደፍ በታች ማለት ነው። አሁን ከዚህ ከቤተ መጻሕፍቱ በታች ያለው ቦታ ላይ፣ አሁን ባንዲራ ባለበት ቦታ ላይ የቀበሌ ቤት አምስት ነው አራት ቤቶች አሉ። የቀበሌ ቤቶች ናቸው። እነዛን ያስወጡና ለትምህርት ቤቱ ይከልላሉ። በአቶ አባተ የሚባል የከፍተኛ 16 ሊቀመንበር የነበሩ፣ የቀበሌውም ደግሞ የቅርብ እዚሁ ነዋሪ ስለሆኑ ለልጆቻችን ተገቢ ነው በማለት ወደዚህ እንዲከለል ይዞታውን ያስከብሩለታል። ይህ ይዞታ በሚከበርበት ሰዓት አንድ ትምህርት ቤት ትምህርት ቤት ለመባል ማሟላት የሚገባው ነገሮች ይመጡባቸዋል። ከዛ ሽንት ቤትን አስቆፈሩ። እዚች ጋር እቺ ሽንት ቤት ነች፣ መጸዳጃ ቤት ነች። ለዛ ሁሉ ተማሪ እችኛው ሽንት ቤት ለመምህሩም ለምኑም ለምኑም እቺ ተቆፈረች። አጥር አሳጠሩ። ይዞታውን እናስከብራለን ብለው በሚሄዱበት ሰዓት መምህር ጨመሩ። ተማሪ እየጨመረ ሲሄድ እንደገና አንድ ሴትና ሁለት መምህር ይጨምራሉ። ጠቅላላ አምስት ይሆናሉ። አምስት ሲሆኑ የህዝብ ትምህርት ቤት ደግሞ ያን ጊዜ famous ነበረ። የህዝብ ትምህርት ቤት እኛም እንደ ህዝብ ትምህርት ቤት መመለስ አለብን የሚለውን ወደ ህዝብ መቀየር አለብን፣ በቀበሌ ስራ እንገባም ይላሉ መምህራኖቹ። ትግል ያካሂዳሉ። በዛ ትግል ወቅት ላይ ዞን ይባላል። ያን ጊዜ እዚህ አቧሪ አካባቢ ላይ ጽህፈት ቤት አለ ዞን የሚባል። እዛ ላይ ይወሰንላቸውና ትምህርት ቤት ለመባል ከተፈለገ አንደኛ እነዚህ ሰዎች ይውጡ፣ ከዛ ውስጥ አስወጡ፣ ለቀበሌው መመሪያ ይሰጣል። ይህንን አድርጉ፣ ይህን አሟሉ፣ ይህን አሟሉ ይባላል። ተመልሶ ይመጣል። እስከዛ ድረስ የቀበሌ ትምህርት ቤት ነው የሚባለው፣ የ09 ትምህርት ቤት ነው የሚባለው። አሁን ወደ ህዝብ ሲዞር በ1983 ወደ ህዝብ ያዞሩላቸው። በ1983 ወደ ህዝብ ሲዞር ስሙን ማን እንበል? ቀበሌዋን አይፈልጉማ። ለዚህ እንደደረሱ አላወቁም። ስሙ ማን ይባል ሲባል የትግል ፍሬ የሚል አንዱ ያነሳል። ደብሬ የምትባል አንድ ሴት ከነዛ ወንዶች ጋር የተቀጠረች አንድ ነባር መምህርት አለች። እሷ ምን ትላለች? አድዋ እንበሉ። አድዋ ጎዳና ደግሞ ያን ጊዜ ድልድዩ እየተሰራ ነበር እዚህ ጋር። አድዋ እንበል፣ በአድዋ ይጸድቃል፣ ትግል ፍሬውም ይቀራል። አድዋ በር ተብሎ ተሰየመ። ከዛ በኋላ እንግዲህ የወተመም የመሳሰሉት ነገሮች ተቋቋመ። መዋቅሩም ማሟላት የሚገባው የቀበሌው ሊቀመንበር ብዙ እንትኖች አሉት፣ ታሪክ አለው። ከኋላው በኩል ወተመ ተመረጠ፣ ሰብሳቢ ሆነ አንዱ መጡ። እስከ ዛሬ አድርሷል። ምንም ይሁን በምንም በጥሩም በመጥፎ የነሱ አስተዋጽኦ አለበት እዚህ ቤት ላይ። ስለዚህ ይሄ በእንዲህ አይነት መልኩ እያለ የተማሪ ቁጥር ብዛት እንግዲህ የሚረዱ ወይም እርዳታ አድራጊዎች አድዋ ድልድይ በሚለው ስም ይገቡና የተለያዩ እምቡጥ የሚባል ፈረንሳይ ሀገር የሚኖር ዊልቸር ላይ ያለ ሰው እዚህ አካባቢ ላይ ያሉትን፣ ያው አካባቢው በጣም አቅመ ደካማ ነው። እዚህ አካባቢ ላይ እንደ ዛሬው አይደለም። ይህንን ያይና እርዳታ ለማድረግ ማህበር ያቋቁማል። በዚህ ትምህርት ቤት ስም ማለት ነው። እንግዲህ እውቅናውን ከከተማ ጀምሮ እውቅና ነበረው። የተወሰኑ ልጆችን ይረዳል። Still ነው የተማሩ ተማሪዎች አሁን ለስራ የበቁ ተማሪዎች አሉ። በዚህ ሰውዬ እርዳታ ማለት ነው። አሁንም ደግሞ የአመት ተረጂዎች አሉ። ወደ 150 ይመስለኛል። አሁን በቀበማ ነው በትምህርት ቤቱ ስም ይቋቋም እንጂ አሁን ከትምህርት ቤቱ ውጪ ነው።
መስተጋብራቸው ወይም ማህበራቸውን እንትን የሚሉት። ሰውየው ግን still እርዳታውን አላቆመም። ዘንድሮ በአጋጣሚ ደውሎ አገኘኝና እንደዚህ እንደዚህ ነው፣ ምን እየሰራችሁ ነው ለመሆኑ? ቤተ መጻሕፍት ልንሰራ ነው፣ ቤተ መጻሕፍቱን እንደዚህ ልናደርግ አስበን ስባል ወደ 43 ሺህ ብር ልኮ በውስጥ ደረሰኝ ገቢ ተደርጎ ተግባራዊ ተደርጓል። እና እንዲህ አይነት ነገሮች አሉ። ትምህርት ቤቱ እድለኛ ነው። አንድ በኩል ካየው በጣም እድለኛ ነው ማለት ይቻላል። ስለዚህ እነዚህ ሰዎች ትምህርት ቤቱን ለዚህ ያበቁ ሰዎች እስከሆኑ ድረስ ምንጊዜ መታወስ አለበት። አንድ ሰው በመጥፎም በጥሩም የተሻለ ስራ እስከሰራ ድረስ ለአንድ ነገር መነሻ ከሆን መመስገን አለበት ባይ ነኝ እኔ። እና እንደዛ አይነት እንትኖች አሉ። ትምህርት ቤቱ ይህንን ይመስላል። ታችኛው ቅድመ መደበኛና ቅድመ መደበኛ አሉ። ወደ 267 ተማሪዎች አሉ በአሁኑ ሰዓት። 276 ተማሪ ቅድመ መደበኛ ላይ ያሉን ሶስት ክፍሎች ናቸው። እነዚህ ሶስት ክፍሎች እነዚህን ተማሪዎች ማስተናገድ አልችሉም። የግዴታ የአካባቢውን ማህበረሰብ ችግር እንሸከም ብለን በ shift ነው እያስተማርን ያለ ነው። ይህ ነገር ለወደፊቱ እንዴት ይቀጥላል እንግዲህ ከሚመለከታቸው አካል ጋር ተነጋግረን እንደሚሆን እንደምናደርግ ነው። እና መደበኛው ላይ ወደ 535 ተማሪ አለ። ከአንደኛ እስከ ወደ 800 ተማሪዎች አሉት እዚህ ግቢ ውስጥ። እነዚህ ተማሪዎች ከሌላው አንጻር ሲታዩ በጣም የተሻለ ነገር አለ ባህሪያቸው። ሁለተኛ በአሁኑ ሰዓት የሲግናል ተማሪዎች ወይም ደግሞ የወታደር ልጆች በአብዛኛው አሉ እዚህ ግቢ ውስጥ ማለት ነው። ሲግናል ካምፖ እዚህ ጋር፣ አዎ፣ እነሱ እዚህ ግቢ ነው በቃ የትም ቦታ ያሄዱ ወደዚህ ነው የመጡት። የተማሪው ቁጥር ብዛትም ሊጨምርና አሁን 80ና 70 ተማሪ ነው ክፍል ውስጥ አድርገን ያለ በአሁኑ ሰዓት ማለት ነው። ስለዚህ ምንድን ነው ጠይቋል፣ የግድ ማስፋፊያ ተጠይቆበታል። አሁን ምን እንደሚደረግ እንዴት አድርገን መቼ እንደምናደርስ ባናቅም ይሄ ቤተ መጻሕፍታችን ነበረ። መጀመሪያ ላይ ቤተ መጻሕፍት እና ICT ክፍል ነበር። ሁለቱን አንድ ላይ አጣምሮ ማለት ነው። ሰላም ብለናል አባ፣ እንዴት ነው? ሰላም ነው። እስቲ ስለ ቤት አንዳንድ ነገሮችን ቀድሞ የነበረበት አሁን ያለበት እስቲ የምትላቸውን በላቸውና እግረ መንገድህን።
እሺ፣ ያው ስሜ መምህር ብርሃኑ እባላለሁ። የቤተ ሙከራ ኃላፊና መምህር ነኝ ማለት ነው። በተጨማሪ ባለፈው የነበረበት ሁኔታ ያው በፊት የቀበሌ ቤት የነበረ ስለሆነ ጭቃ ነው አንደኛ፣ አቧራዎች፣ የተለያዩ ነገሮች ይረግፋሉ። እንደምታያቸው እነዚህ ደግሞ አሲዶች አሉ፣ ቤዞች፣ የፊዚክስ እቃዎች፣ የኬሚስትሪ፣ ባዮሎጂ ተብሎ በሶስት የተከፈሉ ናቸው። ስለዚህ አሲዶቹ more contamination ካለ የተለያየ ጉዳት የሚያደርሱ ነገሮች ስለሆኑ እሱን በተመለከተ ያው የቀየርንበትና ወደ ተሻለ ወንበርም አልነበረም እንደዚህ አሁን አሻሽለን ወንበሮች በበቂ ሁኔታ 15 ወንበር ብቻ ነበር የነበረው መጀመሪያ ላይ ማለት ነው። ከ15 አሁን ወደ 75 ወንበር ጭማሪ አድርገን ያው ለማሻሻል የሞከርንባቸው ሁኔታዎች አሉ። እንደምታያቸው የተለያዩ ማይክሮስኮፖች አሉ እዚህ ጋር በአዲስ የገዛናቸው ማለት ነው። ያው ውድም ቢሆኑ ግዴታ አስፈላጊ ነው። ልጆች ደግሞ more ከ theory ይልቅ በተግባር መማራቸው በጣም አስፈላጊ ነገር ነው። ስለዚህ በመነካካት የሚማሩ ነገር ከፍተኛ ስለሆነ እነዚህን የገዛንባቸው ሁኔታዎች አሉ። እንደ ቴሌስኮፕ የገዛንባቸው ሁኔታዎች እና ሌሎች ተጨማሪ ነገሮችን እንደምታየው white board ምናምን በፊት አልነበረም ማለት ነው። ከዚያም ወዲህ የተሟሉ ነገሮች ናቸው። በዚህ ዓመት ደግሞ በተሻለ መልኩ ያው የሚታይ የሚዳሰስ ነው። ያው እናንተ የምታዩት ስለሆነ ያኛውን ቤት ብናሳያችሁ እውነት እዚያ የቤተ ሙከራ መስሪያ ይሆናል ወይ ብላችሁ ለማየት በጣም የሚዘገንን ነበር ማለት ነው። ስለዚህ እነዚህ ነገሮች ያሟላንባቸው ሁኔታዎች አሉ። የሚቻለን ነገር እየሰራን ያለ ነው ማለት ነው።
በጣም ጥሩ፣ በጣም እናመሰግናለን።
እሺ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
እቺ እንግዲህ ያን ጊዜ የነበረችዋ ነች።
ያን ጊዜ ነበረች።
ተማር ልጄ።
ተማር ልጄ።
እነዚህ ውሃ ይሄ ሮቶ እነዚህ አሁን ነው። አዎ፣ አሁን ነው የተሰሩት። እነዚህ ኤክስፕሌሽን ነው የሰራው። ይሄንን አንዱ ንጹህ ውሃ ነው፣ አንደኛው እጅ መታጠቢያ ነው። አዎ፣ ይሄኛው ግን መማሪያ ክፍሎች ሶስት አሉ።
ተማር ልጄ፣ ተማር ልጄ።
Class ኡ እንግዲህ ይህንን ይመስላል። የተሻለ ክፍል ነው። አይቼዋለሁ ሌላ ቦታ በስታንዳርዱም በምኑም በምኑም የተሻለ class ነው ያላቸው። ወንበራቸውን ብትል ከሌላ ትምህርት ቤት አኳያ ስታይ የተሻለ ነገር ታያለ። መመገቢያቸውን ደግሞ በኋላ የምናየው ይሆናል። የሚማሩበት መቀመጫቸው ይህንን ይመስላል። የተለያዩ corner ላይ የተለያዩ subject ኦችን አስቀምጠዋል። አማርኛ አለ፣ እንግሊዘኛ አለ፣ አካባቢ ሳይንስ አለ። በየጭብጣቸው ህፃናቱ ማወቅ የሚገባቸውን ነገሮች እንዲያውቁ ጥረት እየተደረገ ነው ያለው። ከተማሪ ብዛት ውጪ ቦታው በጣም አመቺ ነው ለተማሪ፣ በጣም አመቺ ነው።
ተማር ልጄ፣ ተማር ልጄ።
ይሄም ያው ነው። ያው ቅድም ያለው ስታንዳርዱ አንድ አይነት ነው። አንድ አይነት standard ነው።
Corner ኡም
Corner ላይ በየጭብጡ የተለያዩ ነገሮች አሉ። አማርኛ አንድ አካባቢ፣ ሙዚቃ ወይም ደግሞ እነዚህ መዝናኛ የምንላቸውን አንድ አካባቢ፣ ህፃናቱ ማወቅ የሚገባቸውን ነገሮች ግልጽ በሆነ ቦታ ላይ ሁሌ እንትን እንዲያደርጉ ይደረጋል። የኢትዮጵያ ፊደሎች አሉ። እነዚህ አሃዱ ክለቱ የአማርኛ እንትኖች አሉ።
ለህፃናት ላይ አሁን የሕክምና አንዳንድ ችግር ሲገጥማቸው እንዴት ነው የሚሰጣቸው?
አለ።
እሱ?
ሕክምና እኛ በኮቪድ የተቀጠረው ሰውዬ ጥሎ ሄዷል። ከዛ ወዲህ እዚህ ጋር እኛ ጋር ከታመመብን ቀጥታ ጤና ጣቢያ ነው agreement አለ።
ከ agreement ኡ ጋር
አዎ። እስቲ መኝታቸውን እኔና ይሄ የተማሪዎች መኝታ ነው። ለጊዜው KG 1 ላይ ያሉትን ተማሪዎች ብቻ ነው የምናስተኝ። ለምን አይበቃም። ሁለተኛ ወደ grade ም የሚሄዱ ስለሆነ ቀስ በቀስ መልመድ አለባቸው በሚል principle KG 1 ላይ ያሉት ብቻ ናቸው እዚህ ከሚያርፉት። KG 2 ላይ ትንሽ ደቃቅ የሆኑትን አምጥተን እንዲያርፉ እናደርጋለን። Material በቂ አለን። ለማረፊያ ፍራሽ አለን። አሁን ወደ 10 ፍራሽ ከዚህ ውጭ አለ ዘንድሮ ያገኘን። በአጋጣሚ እነዚህ የኮቪድ እንትን የነበረውን center የነበረው ስለቅ እነሱን የሚረጨውን ነገር አስረጭተን አምጥተን ለተማሪ አሁንም ጨርቅ ሳናሰፋ ወይም ላስቲክ ሳናሰፋ አንጠቀምም ብለን አስቀምጠናል። 10 ፍራሽ አለ እና በጣም የተሻለ ነገር ነው። ህጻናት ይህን ያህል የሚሳቀቁበት እንትን የላቸው።
ተማር ልጄ፣ ተማር ልጄ።
ስንታየው የምትባል መምህርት እሷ ነች ይህንን የሳለችው። በጎ ነገር መሬት ላይ አድርጋ ነው የሄደችው። ቤቷ ስለ ራቃት እዛ አካባቢ ላይ እንትን ለማለት ቀይራ ሄደች። ይህንን ነገር ግን ጥላ ሄዳለች። እዚህ ውስጥ ላይ እነሆ ፍቅር የሚባለው ድርጅት ያልኩ ችግኝ ተክሏል አምጥቶ ራሳቸው ማህበሩን መጥቶ የተከለ አስቆፈረ በራሱ ገንዘብ ራሱ መጥቶ ተክሏል። በውጭ በኩል ታያላችሁ። እዚህ ውስጥ ያለው ብዙም አልጸደቀልንም። የልጆች ንክኪ ምንም አጋጠመና ብዙም እንትን ለማለት አልተሞከረም። ከዚህ ተነስቶ ታች ጀምሮ እስከዛኛው ድረስ ተተክሎ ነበር። ያው ህፃናት ስለሆነ ህፃናት ምንም ማድረግ ስለማንችል አለ። አዎ፣ እነዚህ አሉ እና እነዚህ አለ። ሁለት ጊዜ ነው ወደ 100 100 100 200 ችግኞችን ተክሏል። ሎሚ አለ፣ ፓፓያ አለ፣ ማንጎ የመሳሰሉት እነዚህን ያ ድርጅት አቮካዶን፣ ፓፓያ ይሄ በሙሉ የሱ አሁን ያልኩ የማህበሩ እና ትስላኪ በእውነት ነው የምልህ በጣም በጣም እግዚአብሔር የመረቀው ግቢ ነበር። አልተጠቀምንበትም። ግን ከዚህ በላይ የሚደርስልህ አካል የለም። ሁሉም እየተረባረበ ያለው ይሄ ሙሉውን ራሳቸው ክረምት ላይ ይሄ ቦታ አስረግጥ
ጭቃውና
ጭቃ ነው ይሄ። ምክንያቱም ካባ የተሞላበት አፈር ግልብጥ አፈር ነው እና ረግረግ ነው የሚሆነው። እሱ ውስጥ ቦቴ አድርጎ ነው አየር መንገድ ነው የሚሰሩት። እነዚህ interested group ናቸው። ማህበሩ የበጎ ፈቃደኝነትና ልማት ድርጅት ነው ብሎ ነው ያቋቋሙት። ከዚህ ትምህርት ቤት ጋር አንድ ደግሞ ወጣቶች ገነት የምትባል ሚካኤል ፊት ለፊት ላይ ያለች አንድ ትምህርት ቤት፣ ሁለቱን ትምህርት ቤቶች ነው የሚረዱት። እንግዲህ በዚህ ዙሪያ ላይ እኔ ይሄ ነው ብዬ ልነግርህ አልችልም። እንግዲህ ከዚህ በላይ እኮ ሰው ምንም የሚሆነው ነገር የለም። ራሱ ማድረግ የሚችለውን ካደረገ አንድ ሰው ኃላፊነቱን ተወጥቷል። በክረምት ውስጥ ጫማ ቦቲ ጫማ አድርጎ ነው ይሄንን መጥቶ የተከሉት። የሚተክል ሰው ጠፍቶ ወይም ገንዘባቸውን ማውጣት አቅቷቸው አይደለም፣ ልጆቻቸው ይማሩበታል። ልጆች የትምህርት ቤት ተማሪዎች ናቸው አብዛኞቹ። ወላጆቻቸውን ተከትሎ እየተደራጁ ያሉት መስተጋብሩ ምን ይመስላል፣ የተማሪ ምን ይመስላል፣ ሰው እንዴት ይኖራል የሚለውንም ጭምር ለማሳወቅ ነው የእነሱ ዓላማ ይመስለኛል። እና እንዲህ አይነት የተቀደሰ የህፃናት ቀን አለው። በዚህ በህፃናት ቀን ከሙሉ ተማሪን ምግብ፣ መጫወቻ ነገሮች ወላጅ አብሮ ተጠርቶ ተመግቦ ተለያይቶ ይሄዳል እና እንደዛ አይነት እንትኖች አሉ።
እዛ ጋር የሚሰሩ
እግዚአብሔር ያበርክትልን። ይሄ ቤት World Bank ነው የሰራው፣ ምግብ አዳራሹም ማለት ነው። አሁን ውሃ ምንድን safety tanker የለውም።
ቅድም ከዛ ጋር ያየነው ሽንት ቤት
አዎ እሱን ወደዚህ እናመጣለን ብለን ነው አሁን እሱን እየሰሩ ነው ያሉት። Safety tanker እየሰሩ ነው ያሉት። መንግስት ነው የሚያሰራ። ይሄ ቤት እንግዲህ እንደምታዩት ነው። በጣም ከቦታው ጋር አብሮ ከዚህ በላይ ምንም ነገር አልነበረም። ምድረ በዳ ነበር እኔ ስመጣ። የልጆች መጫወቻ፣ ግማሹ ደግሞ ለእርሻ ተብሎ ተቆፍሮ ዝም ብሎ ያለ መሬት ነበር። ጭቃው ጢሻው አያስገባም ነበር ስመጣ። አሁን እግዚአብሔር ይመስገን በዚህ አይነት መልኩ ያለውን ሁኔታ እንደዚህ ለማድረግ ሞክረናል። እስቲ ቤተ መጻሕፍቱ ማነው መመገቢያ አዳራሹን በተቻለ መጠን ለማሟላት ሞክረናል፣ አቅማችን በሚችለው ማለት ነው። ምን ይቀረዋል? ትልቁ ማነቆ ሆኖብን ያለው መብራት ነው።
መብራት የለውም።
መብራት አስገብተናል፣ ግን ኃይሉ አነስተኛ ነው።
ከአካባቢው የተነሳ ነው ወይስ?
ከአካባቢ ሳይሆን ሁለት ባለ ሶስት phase አላገኘንም። ባለ ሶስት phase አላገኘንም። ባለ ሁለቱን ነው ያስገባነው። ያንን ደግሞ ሙሉ በሙሉ ይሄ የስቶቭ ምናምኖችን አላንቀሳቅሳለን አሉ። ምግብ አሁን ውጪ ነው ገዝቶ እንትን እያሉ ያሉት። እንጀራ ከውጭ ነው የሚገዙት እና
እሱን ለማፋጠን ምንም ስራ አልተሰራም ወይስ?
ይሄው ይሄንን አስገብተናል። አሁን እሱን ትራንስፎርመር ለማስገባት እኛ አቅሙ የለንም። ወደ 80 ሺህ እስከ 120 ሺህ ብር ነው የተጠየቀ የተገመተው።
የተገመተው።
ስለዚህ ያንን ማድረግ ስለማንችል መንግስት ሁኔታውን አይቶ የሚያስተካክልበት መንገድ ካለ ያንን እንዲያስተካክል ነው።
ስለዚህ እንደዚህ ተቀምጦ
ይሄ ማብሰያ ክፍላቸው ነው። በእርግጥ በቋሚነት አልጀመሩም።
እዚህ በታች ያለው ይሄኛውን አሁን እነዚህ ሰዎች እንዳይዘንብባቸው ብዬ ዝም ብዬ ነው ያስገባሁት። እነዚህ
ማብሰያዎች ናቸው የሚሆኑት አይደለ?
መኝታ አለ፣ መጸዳጃ ቤት አለ፣ ማረፊያ ክፍል አለ፣ ሻወር ቤት አለ።
እዚህ ወጥ ቤት ውስጥ
እዚሁ በቃ ራሱን የቻለ ነው። እዚህ አካባቢ ላይ እነዚህ ናቸው። ከንጽህና አኳያ ያው የምታዩት ነው እንግዲህ። ምናልባት እድለኛ ነኝ ያልኩበት ምክንያት እነዚህ ጠረጴዛዎች አንድ 5 ሳንቲም አላወጣንበት። ከቴክኖሎጂ ዩኒቨርሲቲ ደብዳቤ በመጻጻፍ ነው ነፃ ያገኘ ነው። ትልቁ እንትን መመገቢያ ቤት ውስጥ ጠረጴዛ ነው አሁን ችግር እየሆነ ያለው። ይሄ ላስቲክ ወደ 200 ነው እዚህ ቤት ውስጥ ያለው። ወተመን ነው ያስገዛ ነው። ከመንግስት ካዝና ምንም ነገር አልነካም። በወተመን account ነው። እነዚህ የተቀሩትን ነገሮች ያሟላ ነው። ቅድም ባልኩ መልኩ ከዚህ ዩኒቨርሲቲ ጋር በመጻጻፍ ያለውን ሁኔታ ለማሟላት ጥረት አድርገናል። ይሄ ብቻ ሳይሆን ቤተ መጻሕፍትና ICT ክፍልም በዚህ አይነት መልኩ ለማስተካከል የቻልነውን ያህል ጥረት አድርገናል።
ተማር ልጄ፣ ተማር ልጄ።
እንግዲህ ይሄኛው ቅድም ካልኩት ወንበሮች መካከል እዚህ ጋር የምናያቸው እነሱ። አዎ፣ ይሄ ወንበር ግን የዚህም ቤት grill ኦች፣ መስታወቱ፣ ቀለሙ፣ ይሄ partition፣ ይህንን እንትን እነሆ ፍቅር ድርጅት ነው የሰራው።
ተማር ልጄ፣ ተማር ልጄ።
ICT room ነው። ለጊዜው ተማሪ officially ማስጠቀም አልጀመርንም። ለምን? በ curriculum ኡ ፕሮግራም ይዘንለት ልናስገባቸው አንችልም። ለምን? Curriculum ኣችን ውስጥ የለም። አንደኛ ደረጃ ላይ ሬዲዮ ነው፣ ትምህርት በሬዲዮ ነው እንጂ ICT የለም። ነገር ግን እኛ interested የሆኑ ተማሪዎችን በትርፍ ሰዓታቸው ከ9 ሰዓት ተኩል በኋላ በዚያን ሰዓት አምጥተን አንዳንድ ከኛ የበለጠ ያውቃሉ። ስለዚህ ወጣቶቹ ወይም ተማሪዎች በአሁኑ ሰዓት ያለው ትውልድ ለዚህ በጣም እድለኛ ነው። ከኛ የበለጠ ውስጡ ምን እንደሆነ ያውቃሉ። ነገር ግን ምናልባት ችግር የሚሆነው ክፉና ደጉን ለይቶ መጠቀሙ ላይ ነው። ጥሩና መጥፎ ለይቶ ይሄ አያስፈልግም ይህንን የሚለው አካል ካልተገኘ ወደ ሌላ ይወስዳል የሚል ግምት አለኝ። ከዛ ውጭ ግን ስለ ኮምፒውተር በደንብ አብጠርጥሮ ያውቃሉ። Game ይጫወታሉ። ትምህርት download የሚያደርጉ ተማሪዎች አሉ። በዚህ ደረጃ ማለት ነው። Download አድርጎ የሚሄደዋል።
እነዚህ ቁሳቁሶች እንዴት ተገኙ?
እነዚህ ቁሳቁሶች ቀድሞ ነበረው፣ የተወሰነ ኮምፒውተሮች ነበሩት። ነገር ግን አንድም የሚሰራ አልነበረም። ወይ RAM ኡ ወጥቷል፣ ወይ እንትኑ ወጥቷል። ብዙ ውስጡ የተቦጠቦጠ ነበር። እነዛን ነገሮች በግዢ ነው ለማስተካከል የሞከርነው። ከዛ በተረፈ ግን ሁለት ኮምፒውተር ከቴክኖሎጂ ሳይንስና ቴክኖሎጂ ዩኒቨርሲቲ ሁለት ኮምፒውተር፣ ስድስት ላፕቶፕ አሁን እንዳውም ለመምህራን አሳልፈን የሰጠንበት አለ። ከዚህ ውጭ ማወተን ማለት ጊዜ ችግሩን ለመፍታት እነዚህን ነገሮች በዚህ አይነት መልኩ ነው ሁሉም ታድሶ agreement አለን ከሆነ ተቋም ጋራ የእድሳት እያንዳንዷን check አድርጎ አስረክቧል። እነዚህን ነገሮች ግን የተሰራው በእኛ ሰራተኞች በራሳችን መምህር ነው የሰራው። መምህር ፍቃዱ የሚባል በ ICT ትንሽ know-how ስላለው እነዚህን ነገሮች እንዲሰራ ተደርጓል። ከዛ ውጭ ግን ያለው ሁኔታ መምህራን አንድም መምህር የለም በእጁ ጽፎ ሰርቲፊኬት ወይ roster የአንደኛ semester roster በሙሉ በኮምፒውተር ነው የተሰራው። ስለዚህ ቋሚ ነገሮች hard copy ውና soft copy ን ለማስቀመጥ ጀምረናል። ዘንድሮ ጀምረናል። ለመጪው ዓመት ደግሞ እግዚአብሔር ነው የሚያውቀው። ይሄ ነው።
በጣም ነው የምናመሰግነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።